አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንዴት ናችሁ? ደህና ናችሁ? ያ ጀማዓ፣ እኛ በጣም ደህና ነን፣ አልሐምዱሊላህ ረቢል ዓለሚን። ለአላህ ምስጋና የተገባው ይሁን። እናም ዛሬ ላስተላልፍላችሁና ልለቅላችሁ የፈለግኩት ነገር ቢኖር ይህ የምትመለከቱት ወንድማችን በደሴ ከተማ ኢማም አህመድ የሚባል ሆስፒታል ውስጥ ተኝቶ ይገኛል። ይህ እንደምታዩት ወንድማችን ከአላህ ሱብሓነሁ ወተዓላ በታች የእናንተን የወንድምና የእህቶችን እገዛ የሚፈልግ ወንድማችሁ ነውና አላህ ሱብሓነሁ ወተዓላ በሰሩት ከፋይ ነውና እንድታግዙም በአላህ ስም እንጠይቃለን። ለዚሁም ደግሞ ይህ ወንድማችን የራሱ የሆነ ራሱን የሚያሳክምበት ምንም ነገር የሌለው በመሆኑ እናንተ ሙስሊም ወንድሞች እና እህቶች በላካችሁለት እገዛ ነው እስካሁንም እየተሐከመ ያለው። እናንተ የቻላችሁትን ያክል እንዲታግዙም በአላህ ስብሓነሁ ወተዓላ ስም እንጠይቃችኋለን። ስራዎችን ሁሉ የሚከፍለው አላህ ነው። የስራዎች ሁሉ ባለቤት የሆነው ጌታችን አላህ ስብሓነሁ ወተዓላ ስራችን የተስተካከለ ንያችን የተስተካከለ አድርጎ ይከፍልን ዘንድ ንያችንን አስተካክለን ወንድማችንን እንረዳው ዘንድ በአላህ ስም እንጠይቃችኋለሁ። እናም የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አንድ አማኝ ብሎ ማለት ለራሱ የሚወደውን ለወንድሙ እስካልወደደ ድረስ አማኝ አይባልም። ለራሱ የሚጠላውን ደግሞ ለወንድሙ እስካልጠላ ድረስ አማኝ አይባልም አሉ። ይህ ማለት ይህ ወንድማችን እንደምታዩት በዚህ መልኩ ህመም ላይ ነው ያለው። መቼም ይህን ህመም የሚወድ የለም። ስለዚህ ያለመውደዳችን ምልክት ደግሞ ወንድማችን እንዲድን የቻለውን ያክል አቅማችን የፈቀደውን ያክል እገዛ እያደረግንለት በብር፣ ብር ያላችሁ በብራችሁ፣ ብር የሌላችሁ በዱዓ አላህን ስብሓነ ወተዓላ እየለመናችሁልን እጃችሁን ወደ እኛ እንድትዘረጉልን በአላህ ስብሓነሁ ወተዓላ ስም እንጠይቃችኋለን። እናም እኛ ከስሩ ሆነን ከማስታመም ውጭ ለሱ ይሆናል ብለን የምናደርግለት ነገር ምንም ነገር የሌለ ስለመሆነ ወደ እናንተ ወደ ወንድምና እህቶች ጋር ጥሪያችንን እናቀርባለን። እስካሁንም ለምታደርጉልን ለተረባረባችሁት ሁሉ እኛ ሳንሆን እኛን ያስገኘን ጌታ አላህ ስብሓነሁ ወተዓላ ምንዳችሁንና ጀዛችሁን ይክፈላችሁ። በመቀጠል ይህ ወንድማችን ቁሞ ይሄድ ዘንድ ዱዓችሁን በጣም በጣም ዱዓችሁን
በውጭም በአገርም ውስጥ ያላችሁት ወንድሞቼ በሕክምና በመድኃኒት እጦት ልሞት ስለሆነ እንደምንም ብላችሁ አትርፉኝ። የምታቁኝም የማታቁኝም ተሁሉም ያክስት ያጎት ልጆች አላችሁ፣ እንደምንም ብላችሁ አትርፉኝ። ለዛሬ ለአኬራም ሆናችኋለሁ። እንዲህ ሆነ ያለሁ ይሄው ዛሬ ሶስተኛ አራተኛ ቀኔ ነው። መድኃኒት በማጣት ህይወት ይላልፍ ስለሆነ እንደምንም ብላችሁ አትርፉኝ። የአገር ልጅ